በጣም ትላንትና ስለተተከለው ሐውልት ነው። በተለይ ቀኑ ሙሉ ዝም ብዬ በጣም ጥያቄ ሲፈጥርብኝ ዋለ። ጥያቄ እየፈጠረብኝ እየፈጠረብኝ ዋለ። ግን ከደንቆሮ ከዚህ የተሻለ ነገር አትጠብቁም። እውነቱን ስናገር ከመሀይብ መጽሐፍ ቅዱስ ትራስ ከማድረግ ውጪ ከማያነብ generation ብዙም expect አናረግም። ጤነኛ እና ማስተዋልን አንጠብቅም። እነዚህ መጽሐፍ ቅዱስ ለቅዠት መከላከያ ትራስ ሲያደርጉ የኖሩ፣ በዓመት አንድ ጊዜ እግዚአብሔር ትዝ የሚላቸው ወይም ደግሞ የሆነ ፕሮግራም ሲኖር ብቻ እዛው መንገድ ላይ ነው። እኔ በእውነቱ እኔ ጥላቻ የለኝም ከሃይማኖቱ። ትላንትና ትላንት ወዲያ ማነው ትላንት ነው መሰለኝ እነ ሀምዛ ልጠይቅ ሲሄድ ነጋሽ በቄን ባንዲራ ይሰቅላሉ የጉዝጓዝ ምናምን ሲሉ ሶስት አራት ቦታ ሰጥቼ ነው ያለፍኩት። ማለት ጥላቻ የለኝም እኔ ከሃይማኖቱ ጥላቻ የለኝም። በመድመቅ እውነቴን ስናገር ማለት hidden አጀንዳው ነው የሚያናድደኝ፣ የተሰወረው አጀንዳ እንጂ እኔ መንገድ ላይ እንደዚህ ሲያደርጉ ሰጥቼ በምኖርበት አካባቢም ላይ ቦሌም እንደዚሁ እሰጣለሁ። ሳር ቤትም ስኖር መስቀል ሲደርስ መስቀል ሲያዘጋጁ ፕሮግራም እሰጣቸዋለሁ መጥተው ማለት ነው። እንግዲህ የኦሮሞና አማራ ነብዬ አልሰጥም፣ ሳልፍ ነው የምሰጠው። ምንም እንትን የለብኝም። እኔ በእንደዚህ አይነት ፕሮግራም ላይ ሙስሊሙ ክርስቲያኑ ላይ፣ ክርስቲያኑ ሙስሊሙ ላይ እየወጣ አንድነቱን፣ ትብብሩን፣ ፍቅሩን፣ አንድነትን ቢያሳይ ደስ እግዚአብሔርም ይደሰታል፣ ለሀገርም ጥቅም ነው። ግን hidden አጀንዳው የኛው ያስጠላል እና ቀኑ ሙሉ ለምንድን ነው ሊሰሩ ያሰቡት የሚለውን ነገር በጣም አሰብኩኝ። ግን ደግሞ አሁን ሲፈርስ አይቻለሁ፣ እያፈረሱ ነው። እንግዲህ መንግስት በደንብ ራሱን ማጥራት አለበት ማለት ነው። ካልሆነ ለቄሮ ይስጠው። እንዲህ አይነት በዓል ሲኖር ትዝ ይለኛል ኦነግ ከውጪ ወደ ኢትዮጵያ በገባበት ጊዜ ላይ ጠቅላይ ሚኒስትር ዶክተር አብይ እንደወጣ በዛም time ላይ አንድ ኮሽታ ሳይፈጠር ረብሽ ሳይፈጠር ነበረ። ያንን ኃላፊነት ያስተናገደው ቄሮ ነው። እንደገናም በኢሬቻ ፊንፊኔ በተከበረ ጊዜ የመጀመሪያው ጊዜ ላይ ያን ሁሉ ህዝብ ከተማ ተዘግቶ እንትን ሲል ያስተናገደው ቄሮ ነው። ስለዚህ መንግስት እንዲህ አይነት በዓላት ሲኖሩ እንደዚህ አይነት ሰገጤዎችን መቆጣጠር ካልቻለ ኃላፊነቱ ለቄሮ ይስጥ። ቄሮ በዓል ሲደርስ 5 ቀን 10 ቀን ሲቀረው ከተማ ይግባና ይቆጣጠር እንጂ የማንም መሀይም መጫወቻ አይደለም። ታሪክም ትውልድም እኛም ማለት ነው። ስለዚህ ይሄን ነገር መንግስት በጣም ሊያስብበት ይገባል። ካልሆነ ቄሮ በራስ ፍላጎት በፈቃደኝነት ግባ፣ በዓል ሲደርስ አንድ 10 ቀን ሲቀረው ግቡና አብራችሁ በዓል አክብሩ። ከተማችሁንም ጠብቁ፣ መሬታችሁንም ጠብቁ፣ ታሪካችሁንም ጠብቁ። በቃ ግዴታ ስለሆነ ግዴታ ሲሆን እንደዚህ ነው የሚሆነው። ለምንድን ነው እነዚህ ሰዎች እንደዚህ የሚያደርጉት ነው አሁን ትልቁ point። አንደኛ ያው ምንድን ነው በወንድምህ ቁስል እንጨት ስደድበት የሚባል ተረት አለ እና እንጨት ለመስደድ በወንድሞች ቁስል በእኛ ቁስል እንጨት ለመስደድ ነው። በነገራችን ላይ አሁን የጡት ቆረጣ እኔ ብዙ ጊዜ እኔ እንደተጎዳው አይደለም ፊልም አደርገው፣ የቆራጩን ድንቁርና ነው ማየው እንጂ ቆራጩ በጣም ደንቆሮ እንደሆነም ቆራጩ ማያስተውል እንደሆነና መሀይብ ሀገር ሲመራ እንደነበረ ነው እንጂ ማስተውለው እኔ እንደውም ጡቴ እናቶች የተቆረጠ ምናምን ብዬ ያን pain ኑ አይደለም የሚሰማኝ። የሰውየው ድንቁርና ግን በጣም ይገርመኛልም ይደንቀኛልም። ከሴት ተወልዶ ሴትን እንደዚህ የሚያደርግ ሰው እንግዲህ ከምን ትሉታላችሁ? ድልብ መሀይብ ነው። ስለዚህ ታሪኩንም ስሙንም የገነባው በድንቁርና ነው እንጂ በእውቀት እንዳልሆነ ነው የምገነዘበው። ስለዚህ ከአንድ ደንቆሮ ወይም ደግሞ ከድንቁርና እንትን ጋር ምንም እንግዲህ የምትጠብቁት ነገር የለም። ምናልባትም ይሄን ቪዲዮ live ስለሆነ ሌላ ስልክና አቤ ጊዜ ውስጥ ያላችሁ እህቶቼ record አድርጉትና አስቀምጡት። Cut cut እያደረጋችሁ እናንተ በራሳችሁ ወይ ትለቁታላችሁ። እኔ ብዙ እዚህ ላይ እንዲቀመጥ ስለማልፈልግ ሌላ ስልክ ካላችሁ record አድርጉት። ግን እምዬ የሚሉት ይሄን ሸኮቲያም ሰውዬ ሸኮቲያም ነው እሱ፣ ብዙ እንትን አይደለም። እምዬ ሸኮቲያም፣ እምዬ ሸኮቲያም እውቀት አለው ብዬ አላምንም። በቃ በድንቁርና ነው ታሪኩንም ዝናውንም የገነባው። የእሱ ልጆች ደግሞ አሉ። ያው ኢየሱስ ክርስቶስ አንድ ያለው ነገር አለ። እናንተ የእፉኝት ልጆች አላቸው ጸሐፍት ፈሪሳውያንን፣ አባቶቻችሁ ነቢያትን ሲገሉ ነበር አለ። ነቢያቶችን ሲያሳድዱ ሲገሉ ነበረ። እናንተ ደግሞ እነሱ የገደሏቸውን ሰዎች መቃብራቸውን ታስውባላችሁ አለ። እና ምን አለ? እናንተ በአባቶቻችሁ ዘመን ብትኖሩ ኖሮ ከገዳዮቹ ጋር ትተባበሩ ነበር አሉ። እነዚህ በእምዬ ዘመን ቢኖሩ ኖሮ ከጡት ቆረጣው ጋር የሚተባበሩ፣ ከሰዎችን ከአንገት በታች ቀብሮ የጋማ ከብት ከመንዳት ጋር የሚተባበሩ የአባቶቻቸው ልጆች ናቸው። ስለዚህ መቼም ከምንድን ነው ከእሾክ መቼም ብርቱካን አትጠብቅም። ስለዚህ የማን ዘር ነው ነው እና የዘሬን ብተው ያንዘርዝረኝ ትላለች እናቴ። እና እንደዚህ አይነት የዘራቸውን ይዘው የሚሄዱ፣ የዘራቸውን ክፋት የሚያስተላልፉ፣ የዘራቸውን ታሪክ ይዘው መሄድ የሚፈልጉ፣ ድንቁርናውንም አለማወቁንም ጭፍንነቱንም ይሄን ሁሉ ይዘው መሄድ የሚፈልጉ ሰዎች አሉ ማለት ነው። እና ለእነዚህ ሰዎች ብዙ እንትን አለም። ግን ለምንድን ነው መቆም የፈለገው ነው? አንደኛ ያው ያሏት ነገር አለች። የትግራይን ጦርነት ስንጨርስ ወደ ኦሮሚያ እንመለሳለን ነው። ወንድ ከሆነ እሱን መሞከር ነው። እዛም አልቻለም እኮ፣ እየየውን አልቻለም። እኛ እየያቸው ራሱ ሰልችቶናል። እውነቱን ለመናገር ምንድን ነው እንግዲህ የትግራዩን ሲጨርሱ ወደ ኦሮሚያ ክልል እንመለሳለን። ትግራይ ጦርነት ሲያልቅ ነው። Share godhaa፣ share አርጉ እና የትግራይ ጦርነት አሁን እንግዲህ ምናልባት ባለፈው ወደ ሁሉም በየቦታው በያለበት እንዲሆን ተደርጎ ተመልሰዋል። የጨረሱ መስሏቸው እንግዲህ ወደዚህ ሊመጡ ፈልገው አሁን ጦርነቱን ከኦሮሚያ ጋር ለማድረግ ያሰቡ ይመስላል። እና እኔ ግን እነዚህ ሰዎች መጨረሻውን፣ ዶክተር አብይ መጨረሻህን እግዚአብሔር እንዲያሳምርልህ ጸሎቴ ነው። ምክንያቱም መጨረሻህን ነው የሚያበላሹት። እነዚህን ሰዎች ከወዲሁ መፍትሄ ማበጀት ካልቻልክ ወይ ከዚህ ከተማ እንዲወጡ ካላደረግ መጨረሻህ ለአንተ ጥሩ አይሆንም። በቃ ማለት ጥሩ አይደለም። በቃ ስለዚህ እግዚአብሔር ከተጣላ ሰው ሰው አያስታርቀውም። ይህን ህዝብ ደግሞ ይህን የኦሮሞ ህዝብ እግዚአብሔር የሚወደው ህዝብ ነው። የኦሮሞን ህዝብ እግዚአብሔር በጣም ይወደዋል። በእግዚአብሔር የተመረጠ ህዝብ ነው። የዋህ ህዝብ ነው። እግዚአብሔርን የሚወድ ህዝብ ነው። በሃይማኖት ከመጣህበት ቅን ህዝብ ነው። ኦሮሞ ከእስራኤል ጋር የሚያመሳስለው ብዙ ታሪኮች አለው እና ትክክለኛ አመጣጡም ታሪኩም አምልኮ ስርዓቱም ከእስራኤል ህዝብ ጋራ የሚገናኝ ነው። እና እንግዲህ ዛሬ ዋጥ አድርጉት። ቢመራችሁም የሚመራችሁ ካላችሁ መድኃኒት ነው። መድኃኒት ደግሞ ያው እየመረረ ኮሶ ቢመርም ያሽራል እንደሚል እንደዚህ ቢያሽራችሁና ቢወጣላችሁ ጥሩ ነው። ስለዚህ ጥንቃቄ እንድታደርጉ እዛ ውስጥ የመንግስት አካል ውስጥ ያላችሁ ሰዎችም እንደዚህ አይነት ወንበዴዎችን በአጭሩ መቅጨት፣ በአጭሩ ማስቀረት አስፈላጊ ነው። እንግዲህ ይህንን ለመናገር እወዳለሁ። ጦርነት አስበው እንግዲህ የትግራይ ጦርነት ካለቀ ወደ ኦሮሚያ እንመለሳለን ብለው እሱን አስበው ሊሆን ይችላል። ሌላው ያው እንዲህ አድርገን ነበረ፣ እንዲህ ሆነን ነበር ነው፣ እንዲህ ደንቆሮ ነበር፣ እንዲህ መሀይም ነበርን፣ እንደዚህ ጡት ስንቆርጥ ነበረ ነው መልእክቱ። ያው በተዘዋዋሪ ራሳቸውን ነው የሚሰድቡት። መሀይምነት ነው ማለት ጸብ ሲኖር ያው ተጎጂ ያለ ጎጂ ያለ ያለ ነገር ነው። ጎጂው ተዘጋጅቶ ይመጣል፣ ተጎጂው ደግሞ ሳይዘጋጅ ነው።
ይኸው አሁን ለምሳሌ እኔ እዚች ጋ አብጣለች ከኋላ አንድ ቀን መጥተውኝ ከዛ የት እንደሄዱ መጨረሻ ላይ ግን ያው ልካቸውን አግኝተዋል። የማታ ማታ አሁን እንደ መልአክ ነው የሚሰግዱልኝ እንደዚህ ማለት ነው። ተገርፈው ማለት ነው። ወይ ወንበዴ ድንጋይ ላይ ቁጭ እያለ ኦሮሞን የሚደበድብበት ጊዜ በአጭር ጊዜ ውስጥ ያበቃለታል። እና ተገርፈው እግራቸው እስኪደማ ተገርፈው አሁን እንደዚህ ከፍ ያለው ሲባል መልአክ የመጣ ነው። አራት ወንበዴ እንደዚህ የሚሰግደው ምን ስለሆነ ነው? ስለዚህ በጣም ጥንቃቄ ያስፈልጋል። ጎጂ ተዘጋጅቶ ነው የሚጠብቃችሁ። ተጎጂ አያስበውም። አንድ ሁለተኛ ሴትን ልጅ መቼም ወንድ ልጅ ጡቷን አይደለም አንገቷን ማረድ ይችላል፣ በአቅምም በምንም ማለት ነው። ስለዚህ እንደ ጀብድ የሚወራ አይደለም። በጣም መሀይብ የመሀይብ ጥግ ናቸው። እኔ በነገራችን ላይ እነዚህ ምዬ ምናምን ምናምን የሚሉ ሰዎች የመጀመሪያ መላው መሀይቦቹ ናቸው እንዴ ነው የምለው። ምክንያቱም በቃ የመሀይብ ጥግ ናቸው። ቢያንስ ካለፈው ታሪካቸው ተምረው እንኳን ከሰው ጋር ሰላምን ለመፍጠር በሀገር ደረጃ ሰላም ሆኖ ለመኖር የማያስቡ፣ አይምሯቸው stuck ያደረገ፣ እዛው ገና ስንተኛ መቶ ክፍለ ዘመን ላይ stuck ያደረገባቸው፣ በአብሾ ካልሆነ አይምሯቸው የማይሰራ አይነት ፍጥረት ናቸው። እነዚህም ብዙም እንትን ማለት አያስፈልግም። ሐውልቱን አንደኛው ለጦርነት አስበውት ነው፣ ለሰበብ አስበውት ነው፣ ረብሽ እንዲነሳ አስበው ነው። ሁለተኛ እንዲያርገናል ብለው ያው በወንድም ቁስል እንጨት ስደድበት እንደተባለው አሽሙር መሆኑ ነው። ሶስተኛ እንዳልኳችሁ ሌላው ደግሞ ምንድን ነው ቦታ መያዣቸው ነው የነሱ። ሌላ ሐውልት እንግዲህ ሊሰሩ ፈልገው ነው እና ሌሊት አፍርሰውታል። ሌሊት አፍርሰውታል። ጥሩ ነው። አንድ ጥሩ ነው። ያው መቼም ገንዘብ ያልሆነ ቦታ ሲባክን ያሳዝናል። ለእነሱ ግን ፎቅም ሰርተው በፎቅም ሰርተውት ቢያፈርሱት እነሱ ሲከስሩ ደስ ነው የሚለኝ። ምክንያቱም እና ይመስለኛል አንዳንዴ እንደው ዝም ብላችሁ 10,000 የሚሆን 20,000ም አውጥተው ሰርተው ከሰሩ በኋላ ማስፈረሳችሁ አንደኛ ውስጣቸው ያለውን እንድናቅ አርጋችሁናል። ኦሮሞ እንዲዘጋጅ አርጋችሁናል። Thank you። እኔ መንግስትም አንዳንዴ ሳስበው ችላ ብሎ ወይ በማወቅ ይሁን ባለማወቅ ነገሩን አልፎት ተሰርቶ እኛ ማየታችን እኛ እንድንነቃ ሆነናል። አሁንም አሉ ማለት ነው አሉ የእነሱ ፈረሶች፣ የሰይጣን ፈረሶች፣ የእምዬ ፈረሶች አሁንም መንፈሱ የሚጋልባቸው ወይ ለማለቅ ወይ ለመጨረስ ደም የጠማቸው የሰይጣን ፈረስ የሆኑ አሉ ማለት ነው። እና እነሱን እንድናቅ አርጋችሁናል። እና ሐውልቱን እስኪሰሩ ድረስ ዝም በማለታችሁ ምንም እንደ አስተዋይ ስናገር ገንዘቡ ባይባክን ለሀገር ስንት የተራበ ጎዳና ላይ ያለ እኮ ትክክለኛ ሃይማኖት ከሆነ የምናራምደው የዛ ጋር ግንብ የምንገነባበትን የሆነ እንትን የምንሰቃቅልበትን ነገር ሰብስበን በዚህም በዓል ቀን ድሆችን ብናበላ፣ የተራቡትን ብናበላ፣ የተጠሙትን ብናጠጣ፣ የታረዙትን ብናለብስ፣ ሆስፒታል ያሉ ሰዎችን ብንጠይቅ፣ የታሰሩ ብንጠይቅበት፣ እናቶች፣ አቅመ ደካሞች፣ ወላጅ አልባዎችን ብንጠይቅበት ይሄ በጣም ትልቅ መንፈሳዊ አገልግሎት ነው፣ አምልኮ ነው ይለዋል መጽሐፍ ቅዱስም። ስለዚህ ትክክለኛ አምልኮም የሚሆነው ይሄ ነው። ግን እነዚህ ሰዎች እንደዛ አይደሉም። በነገር ነገሩ ምንድን ነው መሰላችሁ? ምሕረተአብና ዘበነ እያስተማረው ሰው መጽሐፍ ቅዱስ አውቆ ትክክለኛ የመጽሐፍ ቅዱስ አካሄድ ይሄዳል ማለት ራሱ የህልም እንጀራ ነው። ምክንያቱም እንዴት ሰው በምህረተአብ ተምሮ እንዴት በዘበነ ተምሮ ሰው ትክክለኛ የአምልኮን አካሄድ ያውቃል? ትክክለኛ አምልኮ ያዕቆብ ላይ ሲናገር የታረዙትን እንድታለብሱ ነው ይላል። የተጠሙትን እንድታበሉ ነው። የተራቡትን እንድታበሉ ነው። የተጠሙትን እንድታጠጡ ነው። ወላጅ አልባ የሆኑትን እንድትደግፏቸው ነው። ይሄ ነው ትክክለኛ አምልኮ በእግዚአብሔር ፊት ብሎ ያዕቆብ ይናገራል። ይሄን አላስተማሯቸውም እነሱ። ውጣና ተፋለጥ፣ ይሄ የቦታ ሽሚያ ባትጋራኝ ነው ያስተማሯቸው። ባትጋራኝ የተማረ ትውልድ፣ ባትጋራኝ የተማረ ትውልድ ከቦታ ሽሚያ ውጪ ሌላ የሚያደርገው ነገር የለም። ምሕረተአብና ዘበነ ያስተማሯቸው ባትጋራኝ ነው። መሬት ባትጋራኝ፣ ቦታ ባትጋራኝ፣ ውሃ ባትጋራኝ ይሄንን ነው እንጂ ተራበ አብላ፣ ተጠማ ጠጣ፣ ትክክለኛ አምልኮ ይሄ ነው ብለው እንትን ምንድን ነው ያስተማሯቸው ነገር ስለሌለ ከነሱ ምንም አትጠብቁ። የሐውልቱ ሌላኛው አጀንዳ እንዳልኳችሁ ሀሳብ ምንድን ነው? ምንድን ነው? ቦታ መሻማት ነው። ቦታ መሻማት፣ ስለ ቦታ መሻማት ልንገራችሁ። መስቀል ተናገር ያለው ዩቲዩብ ላይ ከፍ ያለው ቱፋ ብላችሁ ግቡና ታገኛላችሁ። መስቀሉ ግሼን ማርያም በየዓመቱ ይከበራል። መስቀሌን በመስቀልያ ቦታ አኖር ብሏል ጌታ ብሎ ተራራው ላይ መስቀልያ ስላለው ተራራው ያን ቦታ የመስቀል ቦታ ሆኖ መስቀሉ ግሼን ነው ያለው አሉ ብለው አሉ ነው አለ ከተባለ ማሳየት ነው። ግን አናይም፣ ሄደናል። እኛም ብዙ ጊዜ አያሳዩንም። አደባባዩ የመስቀል አደባባይ እንግዲህ የግሼን መስቀል ግሼን ያለው ቦታው እዛ ከያዙ እንግዲህ ሌላ ቦታ መስቀል ሌላ አደባባይ ብዙም አያስፈልገውም። የመሬት ሽሚያ ስለሆነ ነው። Hidden አጀንዳው መጥፎ ነው። በነገራችን ላይ እዚህ ውስጥ ያላችሁ የኦሮሞ ልጆች እኔ ሃይማኖታችሁን የማጥላት ችግር የለብኝም። እኔ ከሙስሊሙም ጋር ከፕሮቴስታንቱም ጋር ከቃልቻም ለምን አይሆንም? እኔ ወዶ ሰይጣን አመልካለሁ ካለ ምንም እንትን የምለው ነገር የለብኝም። እኔ እሱን አልቀበል፣ እኔም እሱም የኔን አይቀበል እንጂ። እና ይሄንን በጣም አስተውሉና ራስን አድን መጀመሪያ። ከዛ በኋላ ሃይማኖት የሚኖር አንተ ስትኖር ነው። እናትህ፣ አባትህ፣ ወገኖች ሃይማኖት የሚኖራቸው ሲኖሩ ነው። የህልውና ዘመቻ ተደርጎባቸው የመኖርና ያለመኖር ጉዳይ ውስጥ እያለህ አንተ ሃይማኖቴ ጅኒ ጅቡቲ አትበል። ሃይማኖት አንተ ስትኖር ነው። መጽሐፍ ቅዱስም ሰላም ሲኖር ነው ሃይማኖት የሚኖረውና በተረጋጋ መንፈስ የምናመልከው። ስለዚህ ጥንቃቄ አድርጉ። ሌላኛው ቦታ ሽሚያ እንግዲህ በእንደዚህ አይነት ወይ ጸበል ፈለቀ፣ ታቦት ወረደ፣ መስቀል ወረደ እየተባለ የሚደረግ የመሬት ሽሚያና ዝርፊያ አለ። በዚህ አጋጣሚ እንደውም እኔ ኦሮሞ የራሱን ኦርቶዶክስ ቤተክርስቲያን ቢመሰርትና በራሱ መሬት ላይ የራሱን ታቦት ተክሎ ቢያመልክ ይበቃዋል። ምክንያቱም ፍትሐዊ የሀብት ክፍፍልም አይደለም። ኦርቶዶክስ የዘረፈችውን መሬት፣ ኦርቶዶክስ የያዘችውን መሬት በታቦት ወረደ፣ በጸበል ፈለቀ የዘረፈችውን መሬት ከማን ነው? ከኦሮሞ ነው፣ ሌላ ምንም አይደለም። ስለዚህ ታቦቱ ሁሉ የሚወርደው ኦሮሚያ ውስጥ ነው። ጸበሉ ሁሉ የሚፈልቀው ኦሮሚያ ውስጥ ነው። ለምንድን ነው ሲባል መሬት ለመያዝ ነው። ስለዚህ ይህን ሁሉ ነገር ተካፍላ ኦርቶዶክስ በትክክል ኦሮሞ የራሱ የሆነ የኦርቶዶክስ ቤተክርስቲያን ቢኖረው good በቃ ማለት አንደኛ የወንድሙን መሬት ለመዝረፍ አይሄድም፣ ሁለተኛ ሃይማኖቱን በአግባቡ ይከታተላል። ስለዚህ የራሳችሁ የሆነ የኦርቶዶክስ ተዋህዶ እንግዲህ የራሳችሁ የሆነ ቤተክርስቲያን ቢኖራችሁ ኦርቶዶክስ ሌላም ስም ሰጥታችሁ ስሙ ችግር የለውም እኮ ምን አይነት አዚም እንደሆነ እንጂ ስሙን እግዚአብሔር መጥቶ ኦርቶዶክስን ኦርቶዶክስ አላላትም፣ ጴንጤንም ጴንጤ አላለውም፣ ካቶሊክንም ካቶሊክ አላለውም፣ ፕሮቴስታንትንም እግዚአብሔር መጥቶ ፕሮቴስታንት አላለውም። ሰው ነው ያወጣለት። ስለዚህ ስም አውጥተህ የራስን ታቦት ሰይመህ መቀጠል ትችላለህ። ከዛ በኋላ ወንድሞችም ያርፋሉ። እና በጣም ባለጌዎች ናቸው። በጣም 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 አይናውጣ ባለጌዎች፣ በራችሁ ለልመና መጥተው የሚሳደቡ ናቸው። Comment ስር እንኳን ታዩዋቸዋላችሁ። በሰላም እናንተ ስር መጥተው ሲሳደቡ ታዩዋቸዋላችሁ። ይሄ ደግሞ ምንድን ነው የሚያሳየው? ባለጌ እንደሆኑ፣ በጣም ምን ያህል በጣም የቆሸሹ እንደሆኑ፣ በጣም ባለጌ ስድ ሰገጤዎች እንደሆኑ ነው የምታዩት። እና ከዚህ ሁሉ ታርፋላችሁ ማለት ደህና ጎረቤት ሆናችሁ መኖር ይሻላችኋል። የራሳችሁ የሆነ የእምነት ቤት ቤተ እምነት ሊኖራችሁ ይገባል፣ የኦሮሞ ኦርቶዶክስ ሕዝቦች ብዬ ነው የማስበው። ይሄ ፍትሐዊ ሀብት ክፍፍልንም ያመጣል ብዬ ነው የማስበው። ስለዚህ ከዚህ ሁሉ ነገር ታርፋላችሁ። ሌላው ለአባገዳዎች የሚተላለፍ መልእክት አለኝ። ይህንን መልእክት ከተቻላችሁ ለብቻ ከታርጋችሁ በየ inbox ኡ አድርሱ። እኔ የአባገዳዎች ስራ ራሱ አንዳንዴ ጥያቄ ይፈጥርብኛል። ማለት የሆነ ጊዜ ወይ መንግስት ቢሮ ሲመርቁ ነው ማየው። ከዛ በኋላ ኢሬቻ ላይ ነው ማየው። ከዛ በኋላ የሆነ ቦታ የሆነ ብቻ ቦታዎች ላይ አያለው። ግን ለምንድን ነው ለምን ህዝብን የምትሰበስቡበት ቦታ የላችሁም። ፊንፊኔ ላይ አላችሁ ወይ እናንተ? ይህን ሁሉ መሬት ኦርቶዶክስ ዘርፍ፣ ይህን ሁሉ መሬት ኦርቶዶክስ ሲያጥር፣ እስቲ አባገዳዎች የዋቄፈታ እምነት የምታመልኩበት፣ የምትሰበሰቡበት፣ እግዚአብሔርን ማነው ዋቃን የምትጠሩበት፣ እግዚአብሔርን የምትጠሩበት፣ ህዝባችሁን የምትገናኙበት፣ member ኣችሁን የምትገናኙበት እንትን ያስፈልጋችኋል እና አላችሁ ወይ ነው አባገዳዎች። እንግዲህ ጥያቄ ነው። ይሄንም አላችሁ ወይ?